ላለፉት 40 ዓመታት ገደማ በሬዲዮ ዘርፍ አገልግሎት ሲሰጥ የቆየው ድምፂ ወያነ ትግራይ አቅሙን አሳድጎም በቴሌቪዥን ዘርፍ ለማገልገል በሙከራ ስርጭት የቆየ ሲሆን፣ መደበኛ ስርጭቱን ለመጀመር የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በተገኙበት በይፋ ተመርቋል። 1972 ዓ.ም. በሳሕል በረሃ ስርጭቱን የጀመረው ድወት ደርግን ለመደምሰስ በተደረገው የትጥቅ ትግልና ሰላምና ዲሞክራሲ ለመገንባት በተደረገው ትግል ከፍተኛ አስተዋጽኦ ማድረጉን ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል።
ህዝቢ ትግራይ ኣብዚ እዋን እዚ ሓደ ክልተ ጥራሕ እንተይኮነ
የትግራይ ህዝብ በዚህ ሰዓት ብዙ የሚዲያ አማራጭ ያስፈልጉታል። የሚያኮራ ባህሉና ታሪኩ የሚያሰራጭበት፣ ለሰላም፣ ለእኩልነትና ለፍትህ ብሎ የቆመ መሆኑን የሚገልጽበት፣ ችግሩና ምሬቱን እየመረመሩ ምላሽ የሚያገኙበት መድረክ ያስፈልጓል። በመሆኑ ድምፂ ወያነ ትግራይ የነበሩ እጥረቶችን በመፍታት ጊዜው የሚመጥን አስተዋጽኦ እንደሚያደርግ እምነቴ ነው።
የክልሉ ሚዲያዎች በክልሉ በሚደረጉ ሁሉን አቀፍ ለውጦች ላይ ትኩረት በማድረግ ህዝቡን ማገልገል እንዳለባቸውና ሚዲያዎቹን ለማጠናከር መንግስት የበኩሉን እንደሚያደርግም ዶክተር ደብረጽዮን ተናግረዋል።
ሚድያታት ሃገርና ኣጋጢሙ ዘሎ ተኣናፊ ኩነታት ህዝቢ ምስ ህዝቢ ዘጋጩ እንተይኮነስ ህዝቢ ምስ ህዝቢ ዘቀራርብ፣ ኣናእሽተይ ጉዳያት እናግዘፍካ ፃዕዳ ሓሶት ብምንብርባር እንተይኮነስ ሚዛን ሓሊኻ ሓቀኛ ፍልጠት ዝጋዋሕ ብምግባር፣ ብሄር ብሄረሰባትን ህዝብታትን ኢትዮጵያ ኣጋጢሞም ዘሎ ፈተና ተሓጋጊዞምን ተደጋጊፎምን ብሕገ መንግስታዊ መንገዲ ጥራሕ ክሰርሓ ይግባእ።
የሀገራችን ሚዲያዎች አጋጥሞ ላለው አስቸጋሪ ሁኔታ ህዝቡ ከህዝብ የሚያጋጭ ሳይሆን የሚያቀራርብ፣ ሚዛኑ የጠበቀ መረጃ በማሰራጨት አጋጥሞ ያለው ችግር በህገ መንግስቱ እንዲፈታ ሊሰሩ ይገባል። የነበረው በማፍረስ ከዜሮ ለመጀመር የሚደረገው ጥረት ውጤቱ ውድቀት መሆኑና ኢኮኖሚው ከመቀዛቀዝ ወጥቶም ወደ ነበረበት እንዲመለስ ሊሰሩ ይገባል። ይህ ሳያደርጉ ከቀሩ ግን እነሱ የታሪክ ተጠያቂዎች መሆናቸው ሊያውቁ ይገባል።
ኣብ ከይዲ ዝነበሮም ዓበይቲ ጉድለታት ብምእራም።
ድምፂ ወያነ ቴሌቪዥን ተወዳዳሪ የሚያደርገው ዘመናዊ መሳሪያ መታጠቁንና ይበልጥ ተደራሽ የሚያደርገውን የአማርኛ ቋንቋ ስርጭት ማካተቱን ተነግረዋል።
ዋና መወዳደራችን ብለን የምናስበው ውግንናችን ለህዝቡ መሆኑ ነው። ማዕከል አድርገን እንሰራለን። አንዱ ይሄ ነው። ይሄ ግን ብቻው ራሱ አጀንዳው ብቻ እንደ ሌላ የፕሮፓጋንዳ ስራ ስለማይሆን መረጃው ራሱ ግን በተጣራ መሆን አለበት። ሙያዊ ችሎታም ሊኖር ስለሚገባ በዚህ ረገድም ጋዜጠኞቹን አሰልጥነን ተዘጋጅተዋል።
የምረቃው ስነ ስርዓት ተሳታፊዎች ድወት በቴሌቪዥን ደረጃ ማደጉን እንዳስደሰታቸውና ህዝባዊ ውግንናው ሊያጠናክር እንደሚገባ ገልጸዋል።
በሀቅና በእኩልነት የሚሰራ ስለሆነ ለህዝቦች ነጻነት፣ ፍትህ፣ እኩልነት ይሰራል ብዬ ስለምገምት፣ አሁን ካለው ችግር አኳያ ደግሞ እሱ የህዝብን ጫጫታ ያሰማል ብዬ በቃ ሙሉ እምነት አለኝ። እንደዛ አመጣጡም ራሱ እንደዛ ስለሆነ።
የስነ ምግባር ጋዜጠኝነት ተላብሶ ቢሄድ ሁሉም ሊያዳምጠው ይችላል። በተለይ በሬዲዮ በተለያየ ጊዜ ማንም ማንም ሳያዳላ የህዝብ ድምፅ ሲያሰማ ነው የነበረው። አሁን ደግሞ እንደዚህ እንዲቀጥል ነው ተስፋ የምናደርገው።
ድወት በሀገሪቱ የሚገኙ በርካታ ሚዲያ ተቋማት መሰረትና አንጋፋ ጋዜጠኞችና የዘርፉ አመራሮች የፈጠረ ተቋም መሆኑን ተጠቅሷል። ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።